ኢንሻአላህ። يا الله، الفائدة يا أخي، تنظر إلى خلق الله عز وجل وتقول سبحان الله. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. Okay፣ السلام عليكم ورحمة الله وبركاته። በድጋሚ ኢንሻአላህ ወደ ትምህርታችን እንገባለን። ኢንሻአላህ ዛሬ ትምህርታችን ስለ ሰባ መንግስት የሆነችው ወይም ስለ ሰባ ንግስት በልቂስ ወይም ደግሞ ሌሎች ማክዳ ብለው የሚጠሯት ኢንሻአላህ በእሷ ዙሪያ ነው። ግን ድምጼ መጀመሪያ እንደሚሰማ ማወቅ ፈልጋለሁ። ኢንሻአላህ ድምጼ በደንብ ይሰማችኋል? አይረብሻችሁም? ኢንሻአላህ የድምጽ መከለያ አድርጌለት ነው ዛሬ ኢንሻአላህ እዚሁ ባህሩ ጋር የመጣሁት፣ የንፋሱ መከለያ ማለቴ ነው ኢንሻአላህ። ስለዚህ መስማት ምንችል ከሆነ እቀጥላለሁ ኢንሻአላህ። እንቀጥል። መርሐብ። ቢስሚላህ ራህማን ራሂም። በመጀመሪያ ባለፈው ወይም በትላንትናው ዕለት የንግስት ሳባ ወይም ደግሞ የሳባ አገር ንግስት የሆነችውን ሴት የማክዳን ወይም በልቂስን ታሪክ በጀመርን ጊዜ አንድ ወንድማችን በፌስቡክ ላይ የሳባ ወይም የሳባ ንግስት ታሪክ ብሎ አብዛኛው ከመጽሐፍ ቅዱስ ከዛ መደምደሚያው ላይ ደግሞ ከቁርአን የተወሰነ ነገር አስነብቧል። ጽሁፉን ላየው ሞክሬያለሁኝ ወይም አንብቤዋለሁኝ ሙሉውን ማለት ነው። ያነበባችሁት ከሆነ አብዛኛው ጽሁፍ ከእንትን ጋር የተያያዘ ነው። አብዛኛው ጽሁፍ ከመጽሐፍ ቅዱስ ነው የተወሰደው እና አንዳንድ ማስተካከያዎችን ኢንሻአላህ አደርግበታለሁ። እነዛ ማስተካከያዎች አብረው ነው የሚመጡት ኢንሻአላህ ከዚህ እና አላውቀውም፣ ምክንያቱም አንዳንዱ ከመጽሐፍ ቅዱስ ከራሱ ከመጽሐፉ ነው የተወሰደው፣ አንዳንዱ ደግሞ ከሌሎች ከአባሪ መጽሐፎች የተወሰዱ ይመስላሉ። ስለዚህ ከመጽሐፍ ቅዱስ ራሱ ቢወሰድ እንኳን ግን ያው የመጽሐፍ ቅዱስ የአዘጋገብ ወይም ደግሞ አጻጻፍ ሁኔታዎች በተመለከተ በተለይ እንደነ ወንድሜ አቡ ሀይደር ሌሎችም በሚነግሩን መሰረት እንደዚሁም ከ obvious ከሆነው ከሚታወቀው ሁኔታ ከኦሪት ወይም ከሙሴ ጊዜ ጀምሮ እስከ ዒሳ ዓለይሂ ሰላም ወይም ከዒሳ በኋላ እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደገና እኛ ድረስ እስኪደርስ ድረስ gap አለ፣ በጣም ሰፊ gap አለ። ስለዚህ ምን ያህል ጥንቃቄ ተደርጎ ከከሌ ሰማሁኝ ተብሎ በትክክል ተወርቷል አልተወራም የሚለው ራሱን የቻለ በጣም ትልቅ debate ያለው ጉዳይ ነው። ስለዚህ ብዙ ጊዜ እዛ ላይ የሚጻፉ ነገሮች ሌላም ማጣቀሻ አንዳንዴ የሚፈልጉበትና ማረጋገጥ የሚፈልጉበት ሁኔታ ነው ያለው። እሱን ኢንሻአላህ ወደ በኋላ እመጣበታለሁ ወይም ሌላ ጊዜ ጊዜው ሲመጣ ነገሮችን በሰፊው ማውራት ሲያስፈልግ ኢንሻአላህ እንመጣበታለን። ለአሁን ግን ወደ ቁርአኑ ነው የምመጣው። ቁርአኑ ምንድን ነው የሚለው ስለ ሳባ? እኛ ቁርአኑ ላይ ያለውን ከወሰድን በኋላ ከዛ ቁርአን ውስጥ ያልተጠቀሰ ነገር ካለ ብቻ ነው ከቁርአኑ ውጪ ያሉት ሰዎች ደግሞ ምን ይላሉ እስኪ በዛ ጉዳይ ላይ ብለን ያ ነገር ብናምን ከፈለግን እናምነዋለን፣ የሚታመን አይነት ከሆነና ከቁርአኑ ጋር የማይጋጭ ከሆነ። ግን ደግሞ ከቁርአኑ ጋር ግን የሚጋጭ ሀሳብ ካለ ግን አንቀበለውም። ያንን እንደ ምሳሌ ኢንሻአላህ ከዛው ከጽሁፉ ጋራ የወሰድኩትንና ከቁርአኑ ጋራ ግን የማይጣጣሙ ሀሳቦችን ኢንሻአላህ እመጣበታለሁ። ግን አላማው ይሄ አሁን እዛ ጽሁፉ ላይ መልስ የመስጠት አይደለም አላማው።
እንዲሁ በአጋጣሚ እኔ እየተናገርኩኝ በሳባ ጉዳይ ላይ ወንድሜ ሊያግዘኝ ይመስላል፣ ወዲያው የሳባ ታሪክ ብሎ በአማርኛ ጽሁፍ አስቀምጦልናል ፊዳክ ቲዩብ ላይ። ስለዚህ ኢንሻአላህ ወደ ቀጥታ ወደ ጀመርኩበት ጉዳይ ሄዳለሁ። ትላንትና ያቆምኩት ሁድሁድ የሚባለው ወፍ ጠፋ ብለን፣ ያ ሁድሁድ ደግሞ የጠፋበትን ምክንያት ካልተናገረ ነቢዩላህ ዩሱፍ ዓለይሂ ሰላም እንደሚያርደው ወይም እንደሚቀጣው ተናገረ ይላል። ከዛ በኋላ ያ ወፍ መጥቶ ነቢዩላህ ሱለይማንን ዓለይሂ ሰላም እኔ የነበርኩት አንዲት ሳባ የሚባል ከተማ ላይ የነገሰች፣ ሁሉን ነገር አላህ ስብሓነሁ ወተዓላ የሰጣት ንግስት፣ እንደዚሁም በጣም ትልቅ የሆነና ከባድ የሆነ ዙፋን ያላት እና ዙፋን ምናልባት በዛ ጊዜ የአንድ ንጉስ ወይም ንግስት ከባድነት መገለጫም ሊሆን ይችላል። በጣም ትልቅ የሆነ ዙፋን ነው ያላት ይላል። ዙፋን ማለት ወይ መቀመጫዋ ነው፣ ግን ከጎኑ የሚያደርጓቸው አንዳንድ ጉዳዮች ወይም አንዳንድ ማሸብረቂያዎች ምናልባት በጣም ትልቅ የሆኑ ይሆናል። ግዙፍ የሆነ ወንበር ወይም ግዙፍ የሆነ ምንድነው አርሽ መቀመጫ እንዳላት ነው የተናገረው፣ ወይም ዙፋን ማለት ነው። እና ነቢዩላህ ሱለይማን ዓለይሂ ሰላም ይህንን በሰማ ጊዜ ምን ይላል ቁርአኑ ላይ? ቃለ ሰነንዙሩ። እና ሌላው የረሳሁት በትላንትና ያስታወስኳችሁ ይህች ሴትም ሆነ አብረዋት ያሉት ሰዎች የሚያመልኩት ፀሐይን እንደነበረ አላህ ስብሓነሁ ወተዓላ ነግሮናል። እና ፀሐይ አምላኪዎች ናቸው። እናም ወፉ እንዴት ፀሐይ ያመልካሉ ብሎ እንደተቻቸው ቁርአኑ ላይ አላህ ስብሓነሁ ወተዓላ አስቀምጧል። ከዛ በመቀጠል አላህ ስብሓነሁ ወተዓላ ምን ይላል? ቃለ ሰነንዙሩ አሰደቅተ አም ኩንተ ሚነል ካዚቢን ይላል። እንግዲህ እናያለን፣ ይህ የምትለው ነገር እውነት ነው ወይስ ውሸት ነው የሚለውን እናረጋግጣለን ይልና ነቢዩላህ ሱለይማን ምን ይለዋል ለወፉ? اذهب بكتابي هذا فألقه إليهم فانظر ماذا ينظرون። አላህ ስብሓነሁ ወተዓላ سننظر أصدقت أم كنت من الكاذبين اذهب بكتابي هذا فألقه إليهم ثم تول عنهم فانظر ماذا يرجعون። አላህ ስብሓነሁ ወተዓላ ነቢዩላህ ሱለይማን ለወፉ በል ይህንን መልእክት ይዘህ ሂድና ለሰዎቹ ስጣቸው፣ ወይም ለዚች ንግስት ለተባለችው ማለት ነው ስጣት። ከዛ በኋላ ይህንን መልስ አይታ ምን መልስ እንደምትሰጥ እናያለን ብሎ አላህ እንደሚነግረን ነቢዩላህ ሱለይማን ለዚህ ወፍ ጽሁፍ በመጻፍ ይሰጠዋል። ያ ወፍ ይዞ ይሄዳል፣ ደብዳቤ ሊያደርስ ማለት ነው። ሱብሓነላህ። ይህ አላህ ስብሓነሁ ወተዓላ ባይነግረን ኖሮ በጣም የሚገርም ነገር ነው፣ ለማመን የሚከብድ ይመስላል። ግን አላህ ስብሓነሁ ወተዓላ ስለሆነ የሚነግረን ያለው ምንም አማራጭ የለንም ከማመን ሌላ። ፈቢአይ ሐዲስን ባዕደሁ ዩእሚኑን፣ በምንኛው ወሬ ሊያምኑ ይችላሉ ነው የሚለው አላህ ስብሓነሁ ወተዓላ። በአላህ ንግግር ያላመኑ ከሆነ በማን ሊያምኑ ይችላሉ? ስለዚህ አላህ ስብሓነሁ ወተዓላ በዚህ የቁርአን አያት ይህ ወፍ ያንን መልእክት ይዞ ለዚች ንግስት ወይም ደግሞ ለዚች የሰባ መንግስት እንዳደረሰ አላህ ስብሓነሁ ወተዓላ ራሱ ነግሮናል ማለት ነው። ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ እዛው ሱረቱ ነምል ላይ? قالت يا أيها الملأ إني قد جاءني، لا، يا أيها الملأ إني፣ ሱረቱ ነምል ነው፣ የግድ መክፈት ሊኖርብኝ ነው። اذهب بكتابي هذا فألقه إليهم فانظر ماذا يرجعون. قالت يا أيها الملأ إني ألقي إلي፣ አሁን ትዝ አለኝ ኢንሻአላህ። يا أيها الملأ إني ألقي إلي كتاب كريم إنه من سليمان وإنه بسم الله الرحمن الرحيم። ኢንሻአላህ ብዙ አላመለጣችሁም ወንድሞቼ እህቶቼ፣ ገና አሁን የጀመርነው፣ ገና ያው ያቆምነው እዚህ ጋር ነበረ። ነቢዩላህ ሱለይማን ወፉን ለማረጋገጥ ይህንን ደብዳቤ ይዘህ ሂድና እስኪ ምን እንደሚመልሱ እንሰማለን፣ ያንተንም ትክክለኛነት እናውቃለን ብሎ አላህ ስብሓነሁ ወተዓላ ለወፉ ያንን ደብዳቤ እንደሰጠው በቁርአኑ ላይ ያሳያል። ወፉ ስሙ ሁድሁድ ይባላል። እና ይህ ሁድሁድ ያንን መልእክት ይዞ በሄደ ጊዜ ንግስት ያ ደብዳቤ ደረሳት። ከዛ በኋላ ምን ትላለች ለህዝቦቿ ማለት ነው፣ ወይም ለወታደሮቿ አብረው ላሉት፣ يا أيها الملأ إني ألقي إلي كتاب كريم إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين የሚል ነው። ይህች ሴት ይህ ደብዳቤ ሲደርሳት አብረዋት ያሉትን ሰዎች፣ ወታደሮቿን፣ አብረው አማካሪ የሆኑትን የመሳሰሉትን ነው። መላእ ማለት ተከታዮቿን በሙሉ ጠርታ إني ألقي إلي كتاب كريم፣ በጣም የተከበረ የሆነ ጽሁፍ ደረሰኝ ብላ ነገረቻቸው ይላል። በነገራችን ላይ ከዚህ የምንማረው ነገር አለ። ይህች ንግስት ሳባ ወይም የሰባ ንግስት ምን ያህል አዋቂ እንደሆነች፣ አንድ ንጉስ ወይም አንድ የሀገር መሪ ወይም አንድ የቡድን መሪ አንድን ነገር ለመስራት ሲፈልግ፣ በተለይ እንደዚህ ለየት ያለ ከሀገር ጉዳይ ጋር የተያያዘ በነገሮች ላይ በጣም ትልቅ ውሳኔ የሚፈልግ የሆነ ጉዳይ ያለበት ነገር ላይ መወሰን ከፈለገ ከዋና ከሚላቸው፣ በተለይ እውቀቱ ካላቸውና ጉዳዩን በደንብ ሊሳተፉበትና እሱን ሊረዱት ወይም ደግሞ ላያግዙት የሚችሉ ሰዎች ተብለው የሚታሰቡ ሰዎችን ማማከር አለበት ማለት ነው። እና እንደምታውቁት ለምሳሌ በሀገራችን አሁን ያለው ሁኔታ መንግስት እንደ መንግስት ዶክተር አብይ ለምሳሌ ስንወስደው በየህዝቡ ጋር እየሄደ የሚያወራው ነገር፣ ለምሳሌ እኛ የኢትዮጵያን ሙስሊም በ North America ላይ የበድር ኮንቬንሽን ላይ ወይም የ18ኛው ጉባኤ ላይ ስንጠራው ሸኽ መከተ ሄደው እንደዚህ እንደዚህ ከአሜሪካ ወንድሞች ይፈልጉሃልና ብትገኝ ምን ይመስልሃል ሲሉት ለምንድን ነው ማልገኘው? Okay ነው ያለው። ሱብሃንአላህ፣ እኔ በጣም ነው የገረመኝ። እና እንደዚህ አይነት ቀና የሆኑ ከህዝቦቻቸው ጋር ተገናኝተው ማውራት መወያየት የሚችሉ የሆኑ ሰዎች ያስፈልጉናል፣ እንደ ንጉስ ማለት ነው። እና አላህ ስብሓነሁ ወተዓላ በዚች ንጉስት ወይም ንግስት የሰባ ወይም የሳባ ንግስት፣ በነገራችን ላይ ሳባ የት ነው ወይም ሰባ የሚባለው ሀገር የት ነው የሚለውን ኢንሻአላህ እንመጣበታለን። እዛ መጽሐፉ ላይ ወንድሜ የጻፋት ጽሁፍ ላይ አንዳንዶች ወደ እስራኤል አካባቢ ጠጋ ያደርጉታል፣ አንዳንዶች ደግሞ ከየመን አካባቢ ያደርጉታል። እኔ የማውቀው North የመን ወይም የሰሜኑ የየመን አካባቢ ላይ እንደነበረች ነው ይህች ሴት የምትታወቀው። እና ኢንሻአላህ ያንን ወደፊት እንመጣበታለን። Okay። እና ያንን ኢንሻአላህ ወደፊት እንመጣበታለን። አሁን ግን ነዓም፣ ሰነዓ ወይም እንትን ውስጥ ማለት የመን ውስጥ እንደሆነ ነው እኛ የምናውቀው። በልቂስ የምትባለዋ ንግስት ወይም የሳባ ንግስት እንደነበረች በታሪክ በአብዛኛው ያስቀመጡት የታሪክ ሰዎች በሙሉ ሰባ የሚባለው አገር የየመን ውስጥ እንደሆነ ነው የሚናገሩት። ለማንኛውም ወደ እንትናችን እንመለስ፣ ወደ ርዕሳችን እንመለስ ኢንሻአላህ። የንግስት ሳባ ወይም ይቺ የሰባ ንግስት በጣም ብልጥ እና በጣም አዋቂ፣ በጣም ጎበዝ መሆኗንና ያንን ሀገር ለመምራት ብቃትም እንደነበራት የሚያሳየው፣ አይሰማም? አሁን አይሰማም? ወንድሞቼ እህቶቼ፣ አንዳንዴ ከራሳችሁ ሊሆን ስለሚችል ኢንሻአላህ ለዛ ነው የማረጋግጠው ኢንሻአላህ። Okay፣ እና ይህች ንግስት ሰባ የህዝቦቿን ሰብስባ በተለይም በዛ ጉዳይ ላይ ይመለከታቸዋል የሚባሉትን ሰዎች ሰብስባ አናገረች ይላል አላሁ ስብሓነሁ ወተዓላ በቁርአኑ ላይ። እና إني ألقي إلي كتاب كريم፣ የተከበረ የሆነ ጽሁፍ እኔ ጋር መጣ ትላለች። ይህች ሴት እንግዲህ ከአጻጻፉ ወይም የተላከበት የደብዳቤው የተላከበት ምናልባትም ማቴሪያሉ ሊሆን ይችላል ወይ የሆነ ነገሩ ብቻ በተለያዩ ምልክቶች ይህች ሴት ይሄ ደብዳቤ በጣም ከተከበረ ሰው እንደመጣ ለማወቅ ብዙ አልተቸገረችም። ስለዚህ ወዲያው ጉዳዩን አውቃ إني ألقي إلي كتاب كريم إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። በቁርአን ውስጥ بسم الله الرحمن الرحيم የሚለው ሙሉ በቁርአን ውስጥ ያለው ሱረቱ ነምል ላይ ነው። ምን ትላለች? ይሄ መጽሐፍ ወይም ይህ ጽሁፍ የሚጀምረው بسم الله الرحمن الرحيم ብሎ ነው የሚጀምረው ትላለች። ይህ ጽሁፍ ለእኔ የተላከልኝ ጽሁፍ የሚጀምረው بسم الله الرحمن الرحيم ብሎ ነው። ከዛም እዛ ውስጥ ያለው መልእክት ምንድን ነው? ألا تعلوا علي وأتوني مسلمين፣ በእኔ ላይ የበላይነት ተሰምቷችሁ ሌላ ነገር እንድታደርጉ ስለማልፈቅድ ለእኔ ሰላም ሆናችሁ፣ ሰላማዊ ሆናችሁ፣ ሙስሊም ሆናችሁ፣ ለአላህ ስብሓነሁ ወተዓላ ደግሞ የሰለማችሁ ሆናችሁ እንድትመጡ፣ እንድትቀላቀሉና ከኛ ጋር እንድትሆኑ እጠይቃችኋለሁ የሚል ነው ደብዳቤው። ነቢዩላህ ሱለይማን ዓለይሂ ሰላም የላከው ደብዳቤ ማለት ነው። ስለዚህ ይህን ደብዳቤ እንግዲህ ነቢዩላህ ሱለይማን ለበልቂስ ወይም ደግሞ ለማክዳ እንዳልነው ማለት ነው፣ በእንትኑ በስሙ ይህንን ደብዳቤ ያው እንደደረሳት ለህዝቦቿ አሳወቀች ማለት ነው። በዚህ ጊዜ እነሱ እዛ አብረዋት ያሉት ሰዎች ስለ ነቢዩላህ ሱለይማን ብዙም አያውቁም። ይሄ ደብዳቤ ደረሰኝ ብላ ተናገረች። እነሱ በእነሱ አካባቢ የሚያውቁት በጣም ጠንካራ፣ ትልቅ አቅም ያለው፣ በወታደር ኃይልም በሁሉም ነገር በጣም ከፍተኛ ቦታ ያለው ኃይል የምታውቀው እሷ የራሷ የሚያውቁት እዛው እሷንና አብረዋት ያሉትን ሰዎች ነው። ስለዚህ ምን አሉ ይላሉ? قالوا نحن أولو قوة، نحن أولو قوة وأولو بأس شديد والأمر إليك فانظري ماذا تأمرين አሉ ይላል። እኛ ኃይለኞች ነን ማለት በጣም ኃይል ያለን ነን። እንደገና ደግሞ أولو قوة وأولو بأس شديد፣ እንደገና በጣም ብርቱ የሆን ቀጪ ነን ማለት ቅጣት ይገባዋል ብለን የምናስበውን ኃይል ለመቅጣት ዝግጁ ነን። ስለዚህ አንድ የሆነ ሰው መጣ። ኢንሻአላህ ሰላም ላስብላችሁ። ምንድነው spider ነው የምትሉት? Spider የሚመስል ሰው። Hi. Oh, I'm doing well. You look nice. Can you say hi here for my people?
Oh, yeah. Hello.
Hi, hi, hi. Spider ይሉታል አይደል? እንደዚህ አብዶ ታዩታላችሁ። What's your name? Sorry.
My name? Peter Parker.
Peter Parker. My name is Jamal Bashir.
Nice to meet you.
Yeah, this is the Ethiopian Muslim group, and I'm teaching them from Quran.
Oh, that is awesome.
Some topics in this beautiful place.
That is amazing.
Okay.
Keep doing good work.
Thank you. ሱብሃንአላህ፣ ይሄ በጣም ደስ የሚል ነገር ነው። ቀጥልበት ብሎኝ ነው የሄደው። ይሄ እንግዲህ ሙስሊም አይደለም፣ አስቡት፣ አንድ አሜሪካዊ ነው። የለበሰውን አለባበስ እንደምታዩት ነው። ልክ እንደ ምንድነው የምትሉት ይሄ spider ምናምን አይነት ልብስ ለብሶ እዚህ ጠዋት በጠዋቱ walk ያደርጋል። Okay፣ ወደ ርዕሳችን እንመለስ ኢንሻአላህ። እና ንግስት ሳባ እነዚህን አብረዋት ያሉትን ሰዎች ባማከረች ጊዜ ምን አሉ ይላል። ምን አሉ? እኛ ኃይለኞች ነን፣ እኛ ትልቅ ኃይል ያለን ብርቱ ቀጪዎች ነንና ይሄ መልእክት ላከልሽ የሚባለውን ኃይል ሄደን ያው ስርዓት ልናስይዘው እንችላለንና ያንቺ ብቻ መልእክት ነው የሚጠበቀው አሏት። አንቺ ምን ትያለሽ? ማለት መልእክትሽን ንገሪን፣ فانظري ماذا تأمرين፣ አንቺ የምታዥውን ነገር ለማድረግ ዝግጁ ነን አሏት ይላል። ስለዚህ ይህንን በሰማች ጊዜ እሷ ምን አለች? አላህ ስብሓነሁ ወተዓላ በቁርአን ላይ እንደሚነግረን فانظري ماذا تأمرين قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون። ሱብሓነላህ፣ ይህች ሴት አሁንም ምን ያህል ብልጥ እንደሆነች፣ ምን ያህል ሰፊ የሆነ አመለካከት እንዳላት የሚያሳይ የሆነው part ምን አለች ይላል? እኔ እስከማቀው ድረስ አለች፣ إن الملوك፣ እነዚህ አይነት መንግስታቶች ወይም ንግስቶች፣ ንጉሶች፣ ታላላቅ የሆኑ ንጉሶች إذا دخلوا قرية፣ እኛ እምቢ ብለናቸው ወይ አምፀን በኃይል ከገቡ፣ እኛ ጋር በኃይል ከመጡ أفسدوها አለች፣ አገሩን ያበላሹታል አለች። وجعلوا أعزة أهلها أذلة፣ ታላላቅ የነበሩ ሰዎችን፣ በንግስት ደረጃ የተቀመጡትን እሷንና ወታደሮቿን ወይ ሌሎችንም ወራዶች ሊያደርጓቸው ይችላሉ፣ ወይም እጅ ሊያሰጧቸውና ሊያንበረክኳቸው ይችላሉ። ስለዚህ አለች፣ ይሄ እናንተ ያመጣችሁት ሐሳብ በኃይል ምናምን መንቀሳቀሱ የሚያዋጣ አይደለም። ስለዚህ እስኪ ሌላ ዘዴ ብንሞክር ይሻላል የምትል ይመስላል። በጣም ምን ያህል እንግዲህ ብልጥና ጠንካራ አስተሳሰቧ ከፍተኛ መሆኑን ነው የሚያሳየው። ስለዚህ ምን አለች ይላል?
قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون.
እነዚህ ንጉሶች፣ ታላላቅ ንጉሶች እነሱ ጋር በምንመጣበት ጊዜ በኃይል ወይም በተለያየ confrontation ወይም ከባድ የሆነ አመጣጥ ከመጣን ጥሩ አይሆንምና ሌላ ዘዴ ነው መፈለግ ያለብን ብላ በምታማክርበት ወቅት አላህ ስብሓነሁ ወተዓላ የእሷን ንግግር ኢብኑ አባስ እንደነገረን ይህ وكذلك يفعلون የምትለዋ የቁርአን አያት ለእሷ ቃል ማረጋገጫ ነው። አላህ ምን ይላል? وكذلك يفعلون፣ በትክክልም እንደዛ ነው የሚያደርጉት አለ አላህ ስብሓነሁ ወተዓላ። ስለዚህ ሁልጊዜም ሰላማዊ የሆኑ መንገዶች እስካልጠበቡ ድረስ፣ የሰላማዊ አካሄዶች የሚያዋጡበት ሁኔታ ፈጽሞ እስካልተዘጋ ድረስ ሰዎች ተንቀዥቅዠው አቅም ብቻ ስላለን ወይም ደግሞ ጉልበቱ አለን ወይም ዘዴው አለን በሚል ብቻ ቶሎ ወደ ጦርነትና ወደ መጋፈጥ መግባት እንደሌለባቸው ነው የሚያሳየው። በነገራችን ላይ እዚሁ ላይ የሙስሊሙን እንቅስቃሴ፣ በኢትዮጵያ የነበረው የሙስሊሙን እንቅስቃሴ ለዚህም ነው የምናደንቀው። ከቁርአኑ ጋራ ማች የሚያደርግ፣ የቁርአኑን መልእክት የተቀበለ ነው አካሄዱ። አቅምን ያገናዘበ፣ እንደገና ከዛ በኩል ያለውን ኃይል ከባድነት ያገናዘበ፣ አላህ እንኳን ሱብሓነሁ ወተዓላ ቁርአን ላይ የእሱን ከባድነት ለማሳየት የነ ሙሳ ዓለይሂ ሰላም ጊዜ የነበሩትን ምንድነው የሚባሉት እነዛ ጠንቋዮች ወይም ደግሞ ማጂሽያኖች፣ እነዛ አስማት ምናምን እያደረጉ የነበሩትን ሰዎች ምንድነው ያደረገው ያለው አላህ ስብሓነሁ ወተዓላ? ወጃኡ ቢሲሕሪን ዐዚም ነው ያለው አላህ። ያሳዩት የሆነው magic በጣም ከባድ ነበረ ነው የሚለው አላህ። ስለዚህ አላህ ከባድ እኮ ነው። ከአላህ የበለጠ ከባድ የለም። ግን አላህ እውነት ይናገራል። እንደገና ሐቂቃውን ትክክለኛውን ነገር ያስቀምጥልናል። ከዛ በኋላ ግን አላህ ይሄ የእነሱን ከባድ የሆነውን ግን አስማት ግን አላህ እንዴት በአንድ ጊዜ እንዳጠፋው ደግሞ ያሳየናል። ስለዚህ የአላህ ከባድነት የሚገለጸው ያ ከባድ የሆነውንም ኃይል ከባድ ስትል ነው ማለት ነው። እናም ይህች በልቂስ ወይም ማክዳ የዚህ የንጉስ ሱለይማን ኃይል በጣም ከፍተኛ ሊሆን እንደሚችል ገምታለች። በተለያዩ ባላት ምናልባት ያሰባሰበችው information ይኖራል። ስለዚህ ከዛ information በመነሳት የዚህን የነቢዩላህ ሱለይማንን ኃይል መጋፈጥ ማለት ከባድ እንደሆነ አውቀዋለች። ስለዚህ ምን አለች? لا إن الملوك إذا دخلوا قرية أفسدوها፣ ሀገራችን ያጠፉታል። وجعلوا أعزة أهلها أذلة፣ እንደገና የትላልቅ ሰዎችን ወይም ጠንካሮችን ኃይል ያላቸውን በአገሩ ላይ እነሱን አዋርደው ዝቅ ያደርጋሉ። ስለዚህ ምን አለች? ምን አለ አላህ ስብሓነሁ ወተዓላ የእሷን ንግግር አጽድቆ ወከዛሊከ የፍዐሉን፣ በትክክል ይህንን ነው የሚያደርጉት ይላል። ሌላው ከዚህ ንግግር ከዚህ አንቀጽ የምንማረው ትምህርት አለ። አንዳንዶች የሆነ ሰውን ወይም የሆነ ኃይልን even ጠላትን ሊሆን ይችላል ባልወደድነው ጊዜና በጠላነው ጊዜ ወይም በመካከላችን አለመግባባት ሲፈጠር የሚናገረው ንግግር በሙሉ ልክ እንዳልሆነ እናስቀምጣለን። አንዳንዱ ጭራሽ ከገሌ እንዳትሰማ ሙብተዲዕ ስለሆነ ይልሃል። ከገሌ ሐቅም ቢሆን እንዳትሰማ ሙሽሪክ ስለሆነ ይልሃል። እገሌ ግን ፊዚክስ ሄዶ ከዛ ሰው ይማራል፣ ወይም ኬሚስትሪ ሄዶ ይማራል። ከዛ ግን ናሕው የአረብኛ ቋንቋ ልማርበት ስለው ግን ሊከለክለኝ ይፈልጋል። No፣ በእስልምናችን ሐቅን የሚያስተምር በሙሉ፣ ሐቅን ንግግር የተናገረ ሁሉ ያ ንግግሩ ለኛ ተቀባይነት አለው፣ ልንቀበለው ይገባል። አላህ ይህች ሴት ፀሐይ የምታመልክ የሆነችን ሴት ነው። ንግግሯን አላህ ቁርአን ላይ ምን ይላታል? ወከዛሊከ የፍዐሉን፣ በትክክል ይህንን ያደርጋሉ ንጉሶች። ይሄ እኮ against ሱለይማን ነው። እሷ የተናገረችው ንግግር ሱለይማንን የሚነካ ንግግር ነው። ቢሆንም ግን ልክ ነው፣ ይህንን ነው የሚያደርጉት ብላ የተናገረችውን ነገር አላህ ስብሓነሁ ወተዓላ አጸደቀላት ማለት ነው። ይሄ የቁርአን መንሃጅ ነው። ቁርአን ላይ አላህ ስብሓነሁ ወተዓላ አንዳንዴ የሁዶች ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥተው ይሄን ይሄን ታረጋላችሁ ስህተት ነው ሲሏቸው አላህ ምን ይላል? ነዓም ልክ ነው ይላል። አላህ ስብሓነሁ ወተዓላ ያጸድቀዋል። ለምሳሌ ሱረቱል በቀራ ላይ እነዛ አይሁዶች መጥተው እንዴት ትገላላችሁ አሽሁረል ሑሩም ላይ ብለው በጠየቁ ጊዜ ልክ ነው፣ አሻህሩል ሐራም ላይ ቂታል ማድረግ ነውር ነው፣ ልክ ያልሆነ ስራ ነው ብሎ አላህ ስብሓነሁ ወተዓላ አጽድቆላቸዋል። ስለዚህ ከአስተማሪ አድርጎ ሰውየውን ሙሉ በሙሉ ከሱ ከሁሉም ነገር መማር አለበት ከሆነ ልክ ነው፣ እሱ ልክ አይደለም። መጥፎ ሰው ከሆነ፣ ሽርክ ካለ፣ ቢድዓ ካለ፣ መጥፎ ነገር የሚያራምድ ከሆነ ከዛ ሰው ሁሉንም ትምህርት መውሰድ ክልክል ነው፣ አይፈቀድልንም። ነገር ግን ይሄ obvious ነው፣ የታወቀ ነው። ግን ይህ ሰው በአጋጣሚ ወይም በሆነ ሁኔታ ሐቅ ነገር ቢናገር ወይ የሆነ ጽሁፍ መጽሐፍ ቢጽፍ ያ መጽሐፉ ላይ ያለው ነገር ሐቅ እስከሆነ ድረስ መቀበል ግዴታችን ነው። ምክንያቱም ሐቅን ነው እንጂ የምንቀበለው እሱን አይደለም። ስለዚህ ሰውየውንና የሚናገረውን ንግግር ለብቻ ለይተን ማየት አለብን። አለበለዛማ እኔ መስማት የለባችሁም እኔ ምክንያቱም እኔ ስንት ወንጀል ልሰራ እችላለሁ። ስለዚህ ያን ወንጀለኛ ሰው መስማት የለብንም የምንል ከሆነ አንሰማውም ማለት ነው። ግን ኩሉ ብኒ አደመ ኸጣ፣ እያንዳንዱ ሰው ስህተት ይሰራል። ግን የሚናገረው ንግግር ነው እኛ ጋር በተለይ በማስተማር ደረጃ የተሰማሩ ሰዎችን የምናየው ንግግራቸውን ነው። እነሱ የሚሰሩት ጥፋት ላይ ሐራም ሐላል የሚባለውን ነገር ያዛባሉ አያዛቡም? ያ ሚዛን ውስጥ ሊገባ ይገባል። ለምሳሌ ሐራም መስራት የሚወድ ሰው ንግግር ውስጥም ያው ያንን ሐራም የሚሰራውን ነገር ሐላል ነው እያለ የሚናገር አይነት ከሆነ ልንቀበለው አንችልም። እንደዛው ሌሎችንም ነገሮች በሙሉ ማለት ነው። ለማንኛውም ርዕሴን እንዳለቅ ኢንሻአላህ ይህች ሴት የነቢዩላህ ሱለይማን ንጉሶች ወይም የነቢዩላህ ሱለይማን ወታደሮችና ራሱ ንጉሱ ከመጣ ጥፋት ሊያደርስ እንደሚችል ምድር ላይ እና ሰዎችን ሊያዋርዱ እንደሚችሉና አገሩን እንደሚያበላሹት በተናገረች ጊዜ አላህ ቁርአን ላይ ወከዛሊከ የፍዐሉን ልክ ነው ብሎ አላህ አረጋገጠላት ይላል። ስለዚህ ምን ይደረግ? ምን አለች? ፈኢኒ ሙርሲለቱን ኢለይህም ቢሀዲየትን ፈናዚረቱን ቢማ የርጂዑ ልሙርሰሉን አለች። ስለዚህ ይላል ስጦታ ባዘጋጅና ነቢዩላህ ሱለይማንን ያው ትንሽ ልቡን ለመግዛትና ሌላው አንዳንድ ዑለማዎች እንደጠቀሱት ይህች ሴት በዚህ ስጦታ የፈለገችው ነገር ምንድነው? ነቢዩላህ ሱለይማን የዱንያ ሰው ነው ወይስ የአላህ ሰው ነው? በትክክል እንደሚለው የአላህ ሰው ነው ወይስ የዱንያ ሰው ነው? ይህንን ስጦታ ስሰጠው፣ ስጦታው በጣም ከፍተኛ የሆነ ስጦታ ነው። ይህንን ስጦታ ስልክለት ውጦ ዝም ካለ በቃ ቀጥሉ ወይም ግብር ክፈሉ ብቻ ምናምን የሚለን ከሆነ ያው ችግር የለውም ማለት ነው። የዱንያ ሰው ነው፣ አለቀ። ግን ሌላ አመለካከቱ ከዛ ያደገ ከሆነና የሚፈልገው በጣም ከባድ የሆነ ነገር ከሆነና ከይዞት የመጣው መልእክት ካለ እኛን ማሳመን የመሳሰሉት ሌላ ዓላማ mission ካለው ግን ይሄንን ስጦታ አይቀበለኝም ብላ አሰበች ማለት ነው። ስለዚህ ምን አለች? فإني مرسلة إليهم بهدية فناظرة بم يرجع المرسلون። ስለዚህ መልእክት ልክለታለሁ፣ ስጦታ ሰጠዋለሁ ማለት ስጦታዎችን ልክለትና ምን እንደሚያደርግ እስኪ አያለው፣ መልእክተኛው ምን መልስ እንደሚሰጠኝ አያለሁ አለች ማለት ነው። በዚህ መሰረት ያው ስጦታው መጣ ነቢዩ ሱለይማን ጋር ማለት ነው። ነቢዩላህ ሱለይማን فلما جاء سليمان قال أتمدونني بمال فما آتاني الله خير مما آتاكم بل أنتم بهديتكم تفرحون ያለው ሱረቱ አነምል። አሁንም ምን ይላል አላህ ስብሓነሁ ወተዓላ? ሱለይማንም ያ ስጦታ በመጣለት ጊዜ ይህን ስጦታ ሰጥተው ሊደልሉኝ ፈለጉ ወይ? እኔ እኮ አላህ የሰጠኝ የበለጠ ነው። ስለዚህ ይሄን ስጦታቸውን መልስላቸው ብሎ ነቢዩላህ ሱለይማን፣ ምክንያቱም የጠየቀውን ነገር አይደለም ያደረጉት እነሱ። እሱ ያላቸው ኑና እንግባባ ነው ያላቸው። ኑና እስልምናን ተቀበሉ ነው ያላቸው። ኑና አብረን እንስራ ነው ያላቸው። ይህንን ሐሳብ ምንም ሐሳብ ሳይሰጡበት የሰጡት ግን መልስ ስጦታ ነው። ይህንን አልተቀበለውም ነቢዩላህ ሱለይማን ዓለይሂ ሰላም። ስለዚህ ምን አለ? ارجع إليهم فلنأتينهم بجنود لا قبل لهم بها ولنأتينهم منها أذلة وهم صاغرون። ልክ ቅድም እሷ እንዳለችው አሁኑኑ ይህ መልእክት ተመልሶ ስጦታው እንደደረሳቸው እጃቸውን ሰጥተው ወደ እኔ ሊመጡ ነው የሚገባው። እናም ያን የማያደርጉ ከሆነ ግን የግድ ያው ወደ እነሱ ልንሄድና ልንደራደራቸው፣ ሌላም ኃይል ልንጠቀም የመሳሰሉት ነው የምንችለው ማለት ነው ብሎ የወራዶች ሆነው እንደተባለው ማለት ነው ሊመጡ ነው ብሎ ነቢዩላህ ሱለይማን እንደተናገረ አላህ ስብሓነሁ ወተዓላ ቁርአን ላይ ያሳየናል። በነገራችን ላይ ቁርአን main point ኦችን በጣም ወሳኝ እኛ ልንማርበት ይገባል የሚባሉ ሀሳቦችን ነው ቆንጸብ ቆንጸል ቁንጽል ቁንጽል በሆነ አይነት መልኩ ወይም ቀንጨብ ቀንጨብ አድርጎ ወሳኝ የሚባሉ ነገሮችን ነው አላህ ስብሓነሁ ወተዓላ የሚያስተምረን። ስለዚህ ይህንን ምናልባት በደንብ አድርገን ለማወቅ፣ የበለጠ ዝርዝሩን ለማወቅ አንዳንዴ የታሪክ ትምህርት ሊያስፈልገን ይችላል። አንዳንዴ ደግሞ ሙፈሲሮቹ ተፍሲር ላይ ከዚህ ቁርአን ጋራ በማየት፣ ታሪክን በማየት፣ እዛ አካባቢ ያለውን ሁኔታ በማየት የሚሰጡን የሆነ ሌላ ዝርዝር ነገር አለ። በደንብ የተለያዩ አንዳንድ ጥልቅ የሆኑ አንዳንድ አስተሳሰቦች ማለት ነው። ስለዚህ እንደነዛ አይነት ነገሮችን ያው የበለጠ መጨማመርና መማር ይቻላል። ግን ቁርአኑ ላይ ያለውን ነው መጀመሪያ የምንወስደው። ከዛ አንጻር ወንድሜ ቅድም ሀሳብ ልሰጥበት ይገባል ያልኩት ማለት ነው። ቅድም መጽሐፍ ቅዱሱ ላይ እያጣቀሰ የተናገረው የሰባእ ንጉስ በልቂስ ማለት ነው ለእጅ መንሻ የሚሆን ስጦታ ላከች ነው የሚለው። ይሄ ከራሷ ፍላጎት ዝም ብላ ሄዳ ስጦታ እንደሰጠች ነው የሚያሳየው። እኔ እንደሚገባኝ ግን ቁርአኑ ላይ አሁን እንደሚጠቅሰው ነቢዩላህ ሱለይማን ነው ቀድሞ ያናገራት። ስለዚህ እንድትመጣ ባዘዛት ጊዜና እጅ እንድትሰጥ እንድትሰልም ባዘዛት ጊዜ ነው ያንን ትዕዛዝ ላለመቀበል ወይም ደግሞ ምናልባት ይህንን ስጦታ በመስጠት ጉዳዩን አለፍ ለማለት አስባ የላከችለት ስጦታ ነው ይሄ።
ይሄ ነው ቁርአኑ ላይ የሚያሳየን ማለት ነው። ወይም ለመፈተሽ እሱን ምን አይነት ሰው ነው፣ በስጦታ የሚደለል ሰው ነው ወይስ ሌላ አመለካከት፣ አስተሳሰብ እና mission ወይም አንድ ዓላማ ያለው ሰው ነው አይደለም የሚለውን ለማረጋገጥ ነው ይሄንን ያደረገችው ማለት ነው። ስለዚህ ይሄ ስጦታው ሲመጣለት እሱ አልቀበልም አለ። እናም ወታደር ልኬ እናንተን ከማምጣቴ በፊት ብትመጡ ይሻላችኋል አላቸው ይላል። ለዛሬ እዚህ ላይ ነው ላቆም የምችለው፣ ምክንያቱም በጣም ሲረዝም ጥሩ አይደለም። ኢንሻአላህ ብዙ ሰዎች ሊከታተሉት አይችሉም። ስለዚህ ኢንሻአላህ እዚህ ላይ እናቆመውና ከዚህ በኋላ ነቢዩላህ ሱለይማን ወይም ደግሞ መጀመሪያ ስጦታው ተመልሶ ሲመጣላት ምን አለች? ምን አሰበች? እሷ ምን አደረገች? ከዛ በፊትስ የሆነ ነገር አለ ወይ? ነቢዩላህ ሱለይማን ያደረገው ነገር አለ ወይ? ወታደሩን ላከ ወይስ አላከም? የመሳሰሉት ነገሮችን ኢንሻአላህ በነገው ዕለት የምንቀጥለው ይሆናል። ከዚህ አካባቢ ምናልባት ነገ ሊሄድ ስለምችል ሌላ ቦታ ላይ ሆኜ ሊሆን ይችላል ኢንሻአላህ ትምህርቱን የምቀጥለው። ለማንኛውም በዛ እንገናኛለን ኢንሻአላሁ ተዓላ። አላህ ስብሓነሁ ወተዓላ በሰማነው በምንናገረውም እንደዚሁ የምንጠቀም ሰዎች አላህ ያድርገን። ድምፄ በደንብ እንደተሰማ ተስፋ አለኝ። ምክንያቱም ትላንትና በጣም ንፋስ እንኳን እየነበረ በምናገርበት ወቅት ይሰማ እንደነበረ ስላየሁ ነው ዛሬ ንፋሱን ብቻ መከለያ ሞባይሉ ላይ ገጥሜለት እንደ የተናገርኩት እና ኢንሻአላህ ተሰምቷል ብዬ አስባለሁኝ። ወሰሊ ላሁማ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ምናልባት በጣም አሁን ከተናገርኩት አኳያ ጥያቄዎች ካሏችሁ፣ በጣም ወሳኝ የሆነ ጥያቄ ከሆነ ኢንሻአላህ ባህሩን እያያችሁ ትንሽ ጊዜ ጠብቃችኋለሁ ኢንሻአላህ። ኢንሻአላህ ያመለጣችሁ ሰዎች መለስ ማለት ነው። ኢንሻአላህ record ሆኖ ስለሚለቀቅ እንግዲህ ልሰናበታችሁ። ወሰላሙ አለይኩም ወረሕመቱላህ።